Prank ነው፣ prank ነው፣ prank ነው፣ prank ነው። ሰላም ጤና ቤተሰቦች፣ ማይኮ ነኝ። ዘውትር አርብ ምሽት 4 ሰዓት ላይ ሁሌ ወደ እናንተ ይዤ የምቀርበው ይህ የ prank ሰዓቴ ነው። ዛሬ prank የማደርገው ከዛ በፊት ቤኪ እዚህ ጋር ይገኛል። ላጲስ አርቲስት ቲቪ ላይ ታውቁታላችሁ፣ ማብሪያ ማጥፊያ ፕሮግራም ላይ እሱ ጋር የነበረ አንድ እንግዳ ነበር።
ቢጫው ነው።
ይህን ቢጫው
መከራ በል።
በጣም መከራ በልቶናል። ለምን prank አናደርገውም ብለን እቅድ አውጥተን ጨርሰናል ማለት ነው።
ምናልባት prank ኡ ትንሽ ይከብደኛል ለእኔ ራሱ ማለት ነው። ማለት አድማሱ ያምናል ቶሎ እና በቃ ይጨንቅኛል፣ አዎ ያሳዝነኛል።
ደግሞ ያሳዝናል።
እና ምናልባት ስትመለከት ይሄን ቪዲዮ ተገድጄ
ለማንኛውም ለአድማሱ ዋና የሚሰጥ አንድ ደብዳቤ አውጥተናል። እዚህ screen ኡ ላይ ትመለከቱታላችሁ። ከትክክለኛ ከፖሊስ ኮሚሽን የተጻፈ ነው ይመስላል። ስለዚህ ይህን ብታነብለትና ቀጣይ step ኡን ብናይ በጣም ደስ የሚል።
እኔም እንግዲህ ደብዳቤው እንትን ይላል፣ አምኖበት ስለሚንቀሳቀስ ችግር የለውም።
ስለዚህ ጠርተዋል።
አዎ ጠርቼዋለሁ።
ቀጣይ የሚሆነው እንግዲህ አብረን እንመለከታለን። ዘና ፈታ ትሉበታላችሁ። ቤተሰቦች ይመቻችሁ።
አዎ እባክህ የዚህ ልጅ ጦስ መች ይለቀኛል? አይ ምንም በቃ ያወሩትን እንዴ አንተ ይሄ ስከነግረው ደግሞ ቀልድ ይመስለዋል። ኧረ ምን ቀልድ ነው በእናትህ እንዴ! እኔ የሌለ ነገር ውስጥ ነው የገባሁት በእናትህ። Brother አንጩና እሺ ላንብብለት። እኔም እንትን ልበል። እኔ ምን ላድርግ? እሺ እኔ ምን እንዳደርግ ነው? እኔ እኮ አሁን እንዴ የሌለ ነገር አሁን እሺ
አሁን ራሱ የሆነ communication ሳይኖራችሁ አይቀርም።
አይደለም እኔና እሱ እኮ አርቲስት ለምን አርቲስት አትበል አልከኝ። እሺ ምን ባለሙያ ነኝ እኔ ታዲያ። እሺ ምንድን ነው?
ባለሙያ ከሆንክ ኃላፊነትን መወጣት አለበት። ስህተትም ሆነ ልክም ሊሆን ላይሆንም ይችላል።
አንዴ
ተጣርቶ እስኪቀርብልህ ያለውን ነገር እሺ። ለማንኛውም ከእናንተ ጋር ጊዜ ማጥፋት
ተረጋግቶ ያለውን ነገር
እሺ ላንብበውና ሳላነበው እንዴት ፈርማለሁ? እኔም እሱም እናንብበው።
አንብበህ
እሺ ከአዲስ አበባ ፖሊስ ኮሚሽን፣ እሺ ከኢትዮጵያ ሙዚቀኞች ማህበር፣ እሺ ጉዳዩ ሙያዊ ስነ ምግባርን ይመለከታል። ከላይ በርዕሱ ለመግለጽ እንደሞከርነው እኛ አመልካቾች በድምፃዊ አድማሱ ዋና ላይ ያለንን ሙያዊ ቅሬታ እንደሚመለከተው እናቀርባለን። ቀደምት በዘርፉ ቀን ከሌሊት ደከመኝ ሰለቸኝ ሳይሉ ዋጋ በመክፈል የሙዚቃውን ኢንዱስትሪ እንዲያድግ፣ ታዲያ እኔ ምን አገባኝ እሷ። እሺ ቆይ ለማንኛውም እንዲያድግ የበኩላቸውን አበርክቶ የነበራቸው ክብር ሙዚቀኞችን አስቴር አወቀ፣ ጥላሁን ገሰሰ፣ ማህሙድ አህመድ ፎቶና ተንቀሳቃሽ ምስል አንተ ለጥፋ እንዴ ፎቶ ምናምን
የመጀመሪያው ዘፈን ላይ ነው መሰለኝ።
ዘፈኑ ላይ ነው የተለጠፈው።
ታዲያ ከኔ ጋር እሺ ቆይ ተው፣ እሺ አሁን አንብብ ተው። ፎቶና ተንቀሳቃሽ ምስልን ሳያስፈቅድ በመለጠፍ የማይመጥን አዋራጅ ግጥምና ዜማ በመጫወት እንዴ ለሱም እሺ ይሁን ላላፊ አግዳሚ መሳቂያ መሳለቂያ ከማድረጉም ባለፈ ሁለት ጥማድ መሬትና በሬውን በመሸጥ ገንዘቡን ጉልበት አድርጎ አቀናባሪዎችን በማስገደድ ሁሉም ማህበረሰብ መስፈን እንደሚችል በማሳየት ለኢንዱስትሪው መቀዛቀዝ ከኮቪድ ቀጥሎ ጉልህ ሚና ተጫውቷል። በተለይ በተደጋጋሚ በተለያዩ ታዋቂ ሚዲያዎች ላይ ያለኛ ፍቃድ እንዴ እኔ መብቴ እኮ ነው አይደል?
አንብበህ ጨርስ። ህጋዊ ነው፣ የፌዴራል ነው ፖሊሲ እያየሁ ነው አይደል?
እሺ በመቅረብ እኛ አርቲስቶች እያለ አስነዋሪ ሙያዊ ስነ ምግባር የጎደለው መግለጫም ሲሰጥ በሚቀርቡ ጓደኞቹ ተው ከዚህ ድርጊት ታቀብ ብንል አልሰማ ብሎ መንግስት ባለበት ሀገር በማናለበኝነት በአስነዋሪ ድርጊት ከመቀጠሉ ባለፈ ለሌላ ስራ በድብቅ በአቀናባሪ ቤት በተደጋጋሚ መታየቱ በሙያ አፍቃሪያን ጥቆማ ደርሶናል። በመሆኑም ይህ ሰው በዚህ ሁለትና ሶስት የነጠላ ዜማ ፍጥነቱ ከቀጠለ ነገ አልበም አውጥቶ እኔ ምን አገባኝ ታዲያ ያውጣ። እኔ ከኔ ጎት ጋር ምን
በግጥምና ዜማ እንደውም ትብብር ያለብን ነው።
እሺ ማኔ እኔ ግጥምና ዜማ እኔ ለሌሎች ትልቅ ድምፃውያኖች ነው ግጥምና ዜማ እየሰጠሁ ያለሁት።
Interview አድርገው
ቴሌቪዥን ላይ ትሰራለህ?
አዎ እሰራለሁ።
Interview አድርገዋል።
አድርጌዋለሁ።
አንዱ ሳታጣሩ
እሱ ብቻ አይደለም፣ በሱ ሚዲያ ብቻ አይደለም፣ በሁሉ ሚዲያ ላይ ነው የቀረብኩት።
እኔ ላይ ምን ተለየ ነው? የኤፍሬምን ስለዘፈነ እኔ ላይ እኮ ኤፍሬም
አንተ ላይ ዘፈን ሳትጠይቁ ሳታስፈቅዱ እንደ አንድ ጋዜጠኛ ባለሙያ
እኔ እኮ ዘፍኜ እኮ አልለቀኩትም።
ቆይ የቱን ነው አንዴ የትኛውን ዘፈን ነው የዘፈንከው? ቆይ የትኛውን ዘፈን ነው የዘፈንከው? የኤፍሬምን
ተላልፏል አይደል ወንድሜ?
ተላልፏል። አዎ።
የትኛውን ነው ቆይ የዘፈንከው?
በእሱ ብቻ እኮ አይደለም፣ እሱ መጠየቅ ብቻ አይደለም፣ social media ሁሉንም መጠየቅ ነው። እንደዛ ከሆነ
የህግ ባለሙያ ነኝ አባቴ።
ቲቪ ስለሆነ ነው። እኔ ቲቪ ላይ እኮ ቀርቧል። እሱም እኮ ሌላ ቦታ
አጣርተህ ነው አስፈቅደህ ነው ያቀረብከው ያን ነገር ቴሌቪዥን ላይ ስትሄድ
እንትን ዩቲዩብ ላይ አንተ ፎቶን ተጠቅመሃል?
ስለ ኤፍሬም ታምሩ አጋንኜ አወራሁት እንጂ
እንዴ ኧረ ቆይ ቆይ፣ ምንድን ነው የሚለው?
አንዴ ጨርሰውና
ቆይ አንዴ ነገ እሺ፣ ሁለትና ሶስት ነጠላ ዜማ ፍጥነቱን ከቀጠለ ነገ አልበም አውጥቶ ከተማው ተበጥብጦ መንግስት ከመንግስት፣ ህዝብን ከህዝብ፣ አርቲስት ከአርቲስት ከማጋጨቱ በፊት የጉዳዩ አሳሳቢነት በህግ አግባብ ተጣርቶ በሚመለከተው አካል ተመጣጣኝ እርምጃ እንዲወሰድበት ስንል በታላቅ ትህትና ስንጠይቅ ለሚወሰድበት ማንኛውም ከባድ እርምጃ በሙዚቀኛ ማህበረሰብ። ታዲያ ይሄ ነገር እኔን እኮ የሚመለከት ነገር የለም።
ጨርሰው፣ ታግሰህ በትዕግስት ጨርሰው።
ጨረስኩት በቃ ከሰላምታ ጋር የኢትዮጵያ ሙዚቀኞች
ወንድሜ፣ አንተ ህግ አስከባሪ
አንተ ነህ እባክህ ነገር ውስጥ የምከተኝ። እኔ አንተ መጀመሪያ እናውራ አልኩህ አይደለ?
አውራ አውራ።
ታዲያ እኮ መጀመሪያ ይኸው ብታናግር እዚህ ደረጃ አይደርስም ነበር። ኤፍሬም ባለፈው ያናግርህ አልኩህ አይደል?
አዎ።
ይሄ ምን ብለህ ነው የዘፈንከው የባለፈው ዘፈን?
እያስፈቀድኩ ነው። አንተ ፎቶ ስትለጥፍ፣ ተንቀሳቃሽ ምስል ስትጠቀም audio visual Audio visual ኢትዮጵያ አርቲስቶች ሳይሆን ስለ አንተ ነው እየጠየቅኩ ያለሁት።
የኢትዮጵያ አርቲስቶች ሁሉም እኮ ነው ሁሉም እሺ።
አንደኛ ሙዚቃቸውን ባልተገባ መንገድ እያቀረብክ ነው። ሁለተኛ እውቅና ለማግኘት ብለህ የተለያዩ ሚዲያዎች ላይ ማንንም ሳታስፈቅድ ነው መድረክ የምትቀርበው። ሁለት የሰዎች ፎቶ መለጠፍ አይቻልም። ዩቲዩብ ላይ እየታየ ነው። አንተ ገንዘብ እየሰራ ነው ያለው አይደለ?
እኔ ገንዘብ የሰራሁት አይደለም።
ሰዎቹን በቀረብክ ሰዓት view
እኔ ቆይ እሺ፣ አንተ ደውሎ ማለት ነው 200,000 ብር፣ ይሄ ልጅ 200,000 ብር ከየት አምጥቶ ነው ለእኔ 200,000 ብር የሚሰጠኝ?
እሱ እኛ የተነገረን አካሄድ የህግ አግባብ አለው፣ ተጠንቷል። በሙስና ነው እየሰራ ያለው። ለዛ አንብበው መጨረሻ ላይ
እሺ እሱ አሁን የፖለቲካ ምንድን ነው? ስለ ፖለቲካ የሰራው አለ?
ፖለቲካ ምን ሰራው?
ስለ ፖለቲካ ምን ሰርቷል?
ፖለቲካ
አይ እንትን ያልከው ሌላ ታሪክ ውስጥ ነኝ ስትል የት ነህ? የት ነህ እኮ ነው፣ የት ነው ያለው?
ሌላ ታሪክ እኮ አይገናኝም።
ፖለቲካ ውስጥ ነህ እንዴ?
እኔ ፖለቲከኛ አይደለሁም። ግልጸኛ የኢትዮጵያ ብሔርና ብሔረሰብ የሚወድ ሰውና የሚያሞግስ ሰው፣ የኢትዮጵያ አርቲስቶችን ሁሉንም ከፍ አድርጌ የሚዘፍን ሰው ነኝ። ከምንም ገለልተኛ ነኝ።
አስፈቅደዋል ወይ ነው አሁን ጥያቄ።
ከምንም ገለልተኛ ነኝ።
ማንንም ሳታስፈቅድ የሰው ሙዚቃ
ፖለቲካ ዘፍናል እንዴ አንተ?
አልዘፈንኩትም።
ሙዚቀኛ ነኝ ነው ብለህ ብታስበው?
ሙዚቀኛ ነኝ። አዎ።
ሙዚቀኛ ከሆንክ ሳታስፈቅድ የሰው ሙዚቃ መጫወት ይቻላል?
እኔ
ቆይ አሁን እሱ የራሱን ዘፈን ይዝፈንልህ ካላመንክ ሙዚቀኛ ዝፈንለት አንዱን የራሱ አለ አዎ።
ሙዚቃ አለ?
አለኝ።
እንትን በል አይቶ ምን አንተ ዝፈንለት በለው እንዲያምን እንዴ
ዝፈንለት።
በወላይተኛ የሰራው አለ፣ በአማርኛ የሰራሁት አለ።
አንዱን በል በእናትህ አሁን እዚህ ታስመርጠናለህ እንዴ?
አዲስ የሰራውን ዝፈን።
በልለት የራሱ
እያጭበረበራችሁ ነው ልበል? እየተንጫጫችሁ ነው። በስነ ስርዓት ሙዚቃ ያንተ
አይደለም፣
በእሺ ዝፈንለት በቃ እሺ
የራስህ አለ።
አለ።
ዝፈንለት።
ተረጋግተህ የራስህን ተጫወት። እዛ ጋር ጠጋ በል። እሱ ጋር ተጫወት።
የምር ነው አይደል?
ያው
በልለት።
ከቢጫው ወጥተን ሌላ ታሪክ ውስጥ ላይ ነው የማይደረግ ነገር አረጋለሁ ማለት ቢላ ይዞ ሰው ሁሌ ማስፈራራት፣ የሰው ሚስት መንካት፣ ሀብታም ሆኖ ማጣት፣ ቤተ ክርስቲያን በራፍ ላይ ቁጭ ብሎ መቀምጫት፣ በመስጊድ በራፍ ላይ ተቀምጦ መጠጣት፣ ጭራሽ ጠጁን ይዞ ሰውን ግራ ማጋባት hard ነው፣ hard ነው።
በቃ ከዚህ በላይ ዘፈን ምን ያደርገልህ?
ማጭድ ጭል ቤተክርስቲያን ሃይማኖት ምንድን ነው ይሄ?
ኧረ አይደለም ቤተክርስቲያን
ራሱን የቻለ እንደውም የእርስ በርስ ግጭት ነው።
ፖለቲካ ነው። ትምህርታዊ የሆነ ነገር ፖለቲካ አይደለም።
ስለት መሳሪያ እያነሳ ነው።
እ?
ስለ ስለት
እሺ አሁን እኔ አሁን ይኸውልህ brother፣ እኔ አሁን ስራ ያለብኝ ሰው ነኝ። አንድ ያፋታኝ ኤፍሬም ጋር ደውልለት፣ ከዛ ላውራው እና በቃ ፍቱ።
አገናኘው።
አስፈቅጃለሁ ነው እያልክ ያለው።
አዎ ደውል። አይ ቶ ራሱ ይደውል፣ እንዳትነካካ አንተ ራሱ ደውለት።
ስለ ኤፍሬም እኔ አጋንኜ አወራሁት አሳንቼ አይደለም።
ቆይ የትኛው ዘፈን ነው እኔ ጋር ገብተህ የምን የሚለውን ዘፈን ነው?
ጋንም አሳንሰህም ለማውራት ለመዝፈን ፍቃድ ያስፈልጋል። ያለ ባለቤቱ ፍቃድ እሱ ተደጋጋሚ ክስ ነው በአንተ እየመጣ ያለው።
አንተ ቢያሞግስ መብት አይደል?
መብቱ አይደለም።
መሰደቡ መብት አይደለም።
የሰውን ዘፈን የሚጫወቱ ማመስገን አይቻልም።
ደውልለት በእናትህ። እሺ ደውልለት በቃ እኔ አወራዋለሁ።
አንተ እኔ
ደውሉና አሳውቁ።
እሺ አዮ በቃ
ተደጋጋሚ ደብዳቤ ደርሷል ከዚህ በፊት አይደል?
እንዴ።
ሰዎች ማለት
ካካበድኩስ አንተን አካብጄ ቢዘፍንስ ስለአንተ ጥሩነት ካወራውስ
ያለ እኔ ፍቃድ ስሜን መጠቀም ስም ጠቅሶ ምንም አይነት ነገር መንቀሳቀስ አይቻልም።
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 ስለ አፄ ምኒልክ እኔ ከፍ አድርጌ ቢዘፍንስ ይታሰራል?
ፖለቲካ ውስጥ አትግባ ወንድሜ። ስለ አጼ ምኒልክ፣ አጼ ቴዎድሮስ እያልክ ሌላ ነገር አትከስ።
ፖለቲካ እኮ አይደለም ይሄ ነገር።
ደግሞ ግልባጭ ለምንድን ነው ለእኛ ያልጻፋችሁልን? ያው አዲስ አበባ ፌዴራል ፖሊስ ለኢትዮጵያ ሙዚቀኞች ማህበር፣ ለባህልና ቱሪዝም፣ ለጸረ ሙስና። ምንድን ነው አሁን የልጅ ሙስና የሰራው? ምን ሰርቶ? ቆይ ኤፍሬም ደውል። አንተ አንዴ ኤፍሬምን ላውራው።
ኤፍሬም ደውል።
Hello።
Loud ላይ አድርገው።
Hello።
Loud ላይ አድርገው።
አድርገው። Hello፣ አቤት። እንዴ ኤፊ፣ እኔ ምን አድርግ ነው የምትለኝ? እኔ እኮ ልጁን ይዤው ነው እንጂ የገባሁት እኮ ሌላ ነገር አላደረኩም። እኔ ደግሞ የአንተ ዘፈን መሆኑን ራሱ በትግል ነው ያወቅኩት እኮ። ማንን ላገናኝ? አዎ። እሺ። ይሰማኛል፣ ይሰማኛል፣ ይሰማኛል። ትንሽ እዚህም ይሰማኛል። እንካ አውራው።
አሎ ኤፊ።
እንደዚህ አድርገው ስልኩ።
አሎ።
አቤት።
እኔ እኮ አከብሬ አድንቄ አንጋፋ ነው፣ ኩሩ ሙሉ ድምፅ ያለው ሰው ነው ብዬ አከብሬ ያንተን ፍላጎት ያንተን ከህፃንነት ከጩጨ ወላይታ ከብት ከመጠበቅ በፊት ኢቃቃ እየተጫወትኩት እያለ አንተን አከብሬ ያንተን ትልቅነት አወራሁት እንጂ አሳንቼ አወራሁት?
ስማ አንተ፣ ማለት ስማ አንተ ስም ስምህ ማን ነው?
እ? አዎ እየሰማሁ ነው። ኤፊ።
ስምህ ማን? ስምህ ማን ነው?
አቤት።
ስምህ ማን ነው?
አድማሱ ዋና።
ስምህ አድማሱ ዋና ሰማኸኝ?
እየሰማሁ ነኝ ኤፊ።
እኛ በእኛ ጊዜ ማለት ነው እንዲህ የሰው ዘፈን ሲዘፈን እንደዚህ በሃይላንድ ብዙ ነገር ላይ እናንጠለጥላለን። ገባ?
እየሰማሁ ነኝ።
መስማት አይደለም ሲጀመር አስፈቅደኛል ስራውን ስሰራ።
የኢትዮጵያ አርቲስቶች እንኳን ሁሉም ስማቸውን ጠርቼ እኮ ነው የዘፈንኩት።
አንተ ማን ነው የኔን ስም የምትጠራው ነው የምልህ። ገባህ አይደል?
ያንተ ትልቅነት ለእኔ ከፍ አድርጌ መዘፈን እኮ ለእኔ መብቴ ነው። ግን አሳንቴ ካወራሁት እና ከሰደብኩት መብቴ አይደለም።
ኤፍሬም፣ የሙዚቃን በመጫወቱ ትቃወማለህ ወይስ ምንድን ነው? እስኪ ንገረን እዚሁ ላይ።
አዎ ስማ፣ ይሄ ስርዓተ ቢስ የሆነ ልጅ ነው። ስርዓተ ቢስ ይዘህልኝ ና።
ስርዓተ ቢስ ነው። ስለዚህ መጥሪያውን ይዘነው ትጠይቀዋለህ። በህግ አግባብ መጠየቅ ትፈልጋለህ።
አሁኑን አምጣልኝ። ባለጌ የት ነው የተወለደው?
እሱን እኛ አናውቅም። ስለዚህ ወደ ስድስተኛ ፖሊስ ጣቢያ ይዘነው እንመጣለን።
አንዴ አረ ቆይ እኔ ላውራው። ኤፊ በቃ የዛሬን እንትን በለውና ኃላፊነቱን ልውሰድ።
አገናኝ።
በቃ ከዚህ በኋላ ሌላ ሚዲያ ላይ ያው ራሱ ይነግርሃል። ሌላ ሚዲያ ላይ እንደማይገባ ቃል ይግባል። አይ እኮ በቃ ያው ወጣት ድምፃዊ ነው ገና እያደገ ያለ ስለሆነ ያው በቃ ወይ ሙዚቃ ይተውልሃል ንገረውና ወይ ሙዚቃ እንዲተው እናደርገዋለን። አይ የትኛውን ነው የዘፈንከው? ነው ግራ ገባኝ። የትኛውን ነው ዝፈነው በለው አለ እንዲያስተካክለው ነግረዋለሁ። በለው በለው ዝም በለው ሲያዩ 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 ሲያዩን በለው።
ሰላም ልበለው አይንሽ ልበለው አይንሽ ሳቅሽ ጥርስሽ ናፈቀኝ ጨዋታሽ ለዛ ነው።
ተቋረጠ።
ቀጥል ቀጥል፣ አንተ ቀጥል።
Hello።
ሰላም ልበለው አይንሽ ልበለው አይንሽ ሳቅሽ ጥርስሽ ለዛ ነው ፈገግታሽ ናፈቀኝ ጨዋታሽ እና
አንድ ሌላ ድገም እባክህ።
ኤፍሬም
ሌላ አንድ ድገምልኝ።
እሺ፣ ሌላውን ደግሞ የፍቅር ቅጣች አልኩት የመውደድ ቅጣች አልኩት የሆዴን በሆዴ የአንጀቴን ባንጀቴ ልጠይቅሽ ቆይኔ ልጠይቅሽ እቴ የፍቅር ማቤት አይ የፍቅር ማቤት የፍቅር ቅጣች አልኩት የመውደድ ቅጣች አልኩት የሆዴን በሆዴ የአንጀቴን ባንጀቴ ልጠይቅሽ ቆይኔ ልጠይቅሽ እቴ የፍቅር ማቤት አይ የፍቅር ማቤት ኦሆ ኦሆ አንቺንም እንደኔ አድርጎሻል ወይ? ምግብ አልበላም ወይ? ውሃም አልጠጣም ብሎሽ ነበር ወይ? ሌሊቱም አልመጣም ብሎሽ ነበረም ወይ? ቀበጥ ቀበጥሽ አድርጎሽ ወይ ነበረም? የኔማ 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 ከባድ ድምፃዊ ነው። ኩሩ ሙሉ ድምፃዊ ነው። ኤፍሬም በጣም ነው የሚወደው። እሱን እንኳን ለማግኘት እኔ ህልም ሆኖብኛል። ኤፍዬ ቢያገኝ ደስ ይለኛል እያልኩት ነው እኔ።
አዎ እውነት ነው ኤፊ። በቃ ማረው በቃ የዛሬን እና እንደውም ቢያይ ደስ ይለኛል።
በቃ ማረው ለዛሬ።
ና ና እናግኘውና አውራው። እዚህ ባለፈው ተገናኝተን የነበረበት ከአንተ ቤት ጀርባ ያለው ቤት እዛ ነን። እሺ ያው በቃ እንጠብቅ አንድ ሁለት ደቂቃ። እሺ እሺ።
ከቢጫው ባ ወጥተን ሌላ የማይደረግ ነገር አረጋለሁ ማለት ብላ ይዞ ሰው ሁሌ ማስፈራራት የሰው ምስት
አዎ እሺ እሺ። በቃ ከዚህ በላይ ና እባክህ ተው ተው ተው፣ እሱን አገባው ከእሱ አንዳትዘፍን ከዚህ በኋላ ሰው እኔ አሁን የምነግርህ ነገር አለኝ። ቆይ ቆይ ና ተው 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 እኔ ልንገርህ ተው በቃ ከዚህ በኋላ ተው ተው ኤፍሬም አናግሮ የለ ከዚህ በኋላ ተው እንዳትወጣ ከዚህ በኋላ ምንም ነገር ቢናገር ማለት ነው እንትን እንዳትል ዘፈን ምናምን ቢል እንዳትዘፍንሽ።
በቃ ችግር የለም።
ግን ኤፍሬም ምናምን ስለማከብረው ነው ምናምን እና ምንም አይነት ነገር እንትን ቢል ማለት ነው።
እኔ እኮ አክብሬ ነው።
አዎ ገብቶኛል። ግን ያው እሺ ምን ላድርግ ታዲያ?
ስለዚህ አይደለም ህግ ቦታ እንወስዳለን።
እኔ risk ውስጥ ገባሁ። Prank ነው። እኔ እሱ ነው እሺ፣ እኔማ እሱ ነው። ኧረ አድሜ እንዳትታዘበኝ እንዳታዘበኝ እሺ አድሜ እንዳታዘበኝ አባቴ፣ ይኸው አስጨንቆኝ ነው። እሺ እንዴ ነኝ ግን ትወና
አንተ ደንግጣ ይሄ እኮ ህጋዊ ነው። እየሄድክ እኮ ነው። እሺ ስድስተኛ ስለ እሺ አልከኝ እኮ።
እሺ አልኩት፣ ይታሰራል። እስር እኮ ለእኔ
አይ ስማ
ባይዘ ተመልካች ያሰራ ነው ደብዳቤ ትክክለኛ የፖሊስ ምናምን ሎጎ አስገብተን ነው እና ይሄን ያስፈራራ አስደንግጧል።
ለምን መሰለህ ህግ ለህግ አንተ መግዛት አለብህ።
ግን አዎ፣ አዎ።
ግድ ነው።
ግን ይሄ ለጨዋታ ነው።
ግድ ነው። ከህግ ማንም ይበልጥ የለም።
እውነት ነው፣ እውነት ነው።
ልክ ነው አይደል? ህግ ቦታ አድርሰኝ። ፖሊስም የያዘ፣ ፌደራልም የያዘ፣ መከላከያም የያዘ ህግ ቦታ አድርስና
መታወቂያ ግን ለምንድን ነው የማትጠይቀው? በትክክል አሁን ለምሳሌ ይሄ ሌላም forged
ስማ ትዝ ይልሃል ግን አንዴ
አይደለም
ደግሞ እሰራለሁ ብያለሁ ሰሞኑን።
እንሂድ በቃ ህግ ቦታ። ለእኔና ለአንተ እኮ ህግ አለ። ህግ ለማንም ለአንድ ግለሰብ ብቻ አይደለም።
እውነት ነው፣ እውነት ነው።
ስለዚህ ህግ ቦታ
እኔን እንዳታዝንብኝ እሺ። መድኃኒዓለም ነው ብለኝ እንዳታዝንብኝ።
እመብርሃንም
እኔ ነው የምታዝነው?
እኔ ተሳቅቄ ነው የሰራሁት።
አንደኛ prank ላይ እመብርሃን አንደኛ ደግሞ እኮ የኤፍሬም መስሎ ነው መስሎ ኤፍሬም ጋር በቃ ኤፍሬም ሊያገኝ ነው።
ደስ ብሎ ነበረ።
እኔ እኮ ሰው ነው። ስማ ስማ
ከነ መከላከያ ከነ ምንም
አንተ ምን
እየሰማ
ምናምን ስለው እኮ ነው የነበረው።
ኤፍሬም ነው አስመስሎ ነበረ።
አዎ ድምፁን ቁጭ ኤፍሬም መስሎ አይ መጣ መጣ አንድ ሁለት አዎ ይመጣል ይመጣል ብዬ ነው።
ጠብቀህ ነበረ ግን? አይ prank ጠብቀህ ነበረ ግን?
Prank
አይ prank አልጠበቅም።
prank ግን
አልመሰለውም።
እኔ እኮ 3 ቀን ሆኖኛል እኮ።
ኤፍሬምን የጠበቀ እኮ
3 ቀን እኮ ነግሬዋለሁ እኮ 2 ቀን ተከታታይ።
ግን በቃ እሱ ተማመክበት እንደሚያስጥላ።
እንዴ እሱ በቃ በጣም ስለምንግባባ በጣም እንደ family ነን። ቡጅ ስታር እሱም አሁን አምኜ እኮ ነው የመጣሁት። በቃ ስለ እኔ ጉዳይ ምናምን ላፕስ ነው። በስመ አብ ፎቶ ተራራ ላይ ያለው mood በእኔ ላይ እንዳለ ይዛል።
እኔ ጨረስኩ ጨረስኩ።
ላይ በጣም ዝነኛ ነህ። ለዛ ነው።
አንደኛ ለማንኛውም አድማሱ ትዝ ይላል የሆነ ጊዜ ኮሮና ወቅት ላይ አንዴ አንድ ቪዲዮ ለቆ ነበር።
ይመች። አዎ።
ሚኮ ማይኪ ስማ፣ በእኔ በእንጀራ ላይ መጣ ማለት ነው ምናምን የምትላትን ቪዲዮ ትዝ ይላል። ስማ እኔ በጣም shame ይዞኝ ነው እንጂ
ጀግና ነህ። አንደኛ ነህ።
አይ አሳዘንከኝ።
ጀርመን ሽብር ልለቅ ነበርኩ።
አንደኛ ነህ።
እንግዲህ ውሻ ይዞ ሊመጡብህ ነበር፣ ግን ኧረ ይደነግጣል አድማሱ ምናምን ብዬ።
እግዚአብሔር
ግን ቆይ አንተ እንዴ አይ
እኔ ጨርሻለሁ። ይኸው ቁሳቁሳችሁን ውሰዱልኝ።
እንዴ እኔ ኤፍሬምን አግኝቻለሁ ብዬ በተስፋ ስጠብቅ ጉድ ያደርጋል። ይሄ እንኳን ኢትዮጵያ ላይ አይደለም በዓለም ላይ አንደኛ prank ሚኩ ማይኪ።
ሚኮ ማይኮ ያምርልሻል፣ ያምርልሻል።
ግርማ ሞገስ፣ ግርማ ሞገስ አስፈሪ፣ ግርማ ሞገስ አስፈሪ ጀግና። ና ና ና ወንድም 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 ማንም ማንም የራሱ mood ያለ ያ አንደኛ።
ባይዘ የአድማሱ ደግሞ አዲስ ስራ አለ በቅርቡ ቆንጆ ስራ።
በዚህ ሁኔታ የኔ ስለ ጉንዳና ስለ ጉንፋን የዘፈንኩት ዘፈን አለ። ትልቅ ውሻ ግድብ ግድብ ውሻ ይዘን እንደዚህ እናስፈራርና ስራውን ጋማ እንዴ ለጉንፋንና ለጉንዳን የሰራው ስራ እኮ ተሰርቋል።
እንለቀዋለን። ጋማ አየር ላይ ለጉንፋንና ለጉንዳን የሰራው ዘፈን
እንዴ ውጪ ዜጋ ነው የሰረቀው።
ተው በቃ እግዚአብሔር ያውቃል። ቤተሰቦች ይህ አርብ አርብ ምሽት ወደ እናንተ ይዘን የምንቀርብላችሁ prank ፕሮግራማችን ነው። እንደወደዳችሁ ታነጠራጠርም። በቀጣይ ደግሞ ሌሎች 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 prank አርብ አርብ ምሽት ላይ ይዘን እንመጣለን። እስከዛው በያላችሁ በሰላምና ጤና።